አለ። የከበረ የሚባል፣ የማይበሰብስ፣ የማያረጅ፣ የእግዚአብሔርን ጽድቅ የሚመጥን፣ ለዘላለም የሚኖር እሱን አካል፣ ሃሌሉያ፣ እሱን አካል ለብሶ ኢየሱስ በፍጹም ሰውነት በአባቱ ፊት ቆሟል። እና ብዙ ጊዜ ማነሳላችሁ ራእይ ምዕራፍ 5 አይደንቃችሁ? ራእይ ምዕራፍ 5 ባይዘ ሰማይ ሄደን ነው። ምዕራፍ 3፣ ምዕራፍ 2 እና ምዕራፍ 3 ነው መሬት። ምዕራፍ 4 ሰማይ ተከፍቶ ሰው ይሄዳል። እንግዲህ ከንጥቀት በኋላ እንደማለት ነው። ከዛ እንግዲህ ምዕራፍ 4 ተከፍቶ የምንሄድበት ነው። ምዕራፍ 5 እንግዲህ እዛ ዙፋኑ አካባቢ ነን። ከዛ ነው እንግዲህ የታረደው በግ የሚመጣው። በዙፋኑ ላይ የተቀመጠ ነበር ነው። ለምን? ከመግለጥ በላይ ነው አብ። ከመግለጥ በላይ ነው። አብን እንደዚህ ልትለው አትችልም። Express አይደረግም። ቃላት አይችሉትም። ስለዚህ በዙፋኑ ላይ ለተቀመጠ ይላል። በቃ ዙፋኑ ተቀማጭ ነበረበት ይልና after all ቀና ብሎም አያየውም። ምክንያቱም እሱን ካየ ምዕራፍ 6 አይኖርም። በትህትና ዝቅ ብሎ እዛ ዙፋኑ አይደል ያለው፣ ዙፋኑ ነው የሚለው እኮ፣ በዙፋኑ ላይ የተቀመጠ አለ ይልና ዙፋኑም በአንደኛው በኩል የዙፋኑ መሰረት ቀይ ዕንቁ ነው፣ ሰርዲኖ ይለዋል። በዚህ በኩል ደግሞ ነጭ ዕንቁ ነው ይላል። ምን ማለት መሰላችሁ? ቀይ ዕንቁ ማለት crucifixion ነው። ነጭ ዕንቁ ማለት resurrection ነው። ዙፋኑ ማለት ነው። ከዛ ተቀምጦበታል ይላል። አሁን እኛን ሊያስታርቀን ስለሆነ የተቀመጠው ራሱ የክርስቶስ የመስቀል ስራው ላይና ትንሣኤው ላይ፣ እውነትና ፍትህ አደለ መቀመጫዎቹ፣ ጽድቅና እንትን እኮ ነው ዙፋኑ እኮ መሰረት። እና አሁን New Testament ላይ አሁን እንትን Revelation ላይ the divine revelation of John አይደል፣ መለኮት የገለጠለት ስለሆነ፣ ሰውየው by the way በጣም smart ስለሆነ አይደለም ያወቀው፣ መለኮት ነው ያሳየው። The divine revelation ነው። እና ሲያሳየው ሰርዲኖ resurrection እንትን ነው፣ crucifixion በደሙ የተሰራው ነው። ይሄኛው ደግሞ ነጩ ደግሞ resurrection ነው ከትንሣኤ በኋላ። አንተ ወደ ኋላና ወደፊት ዘላለም እኮ ነው። እና እግዚአብሔር ድንገት አይደለም ላድናቸው ያለው፣ ቀድሞም ነው ያቀደው። ዙፋኑ ራሱ የመሰረተው እዛ ላይ ነው። ቀድሞ ነው፣ እግዚአብሔር ቀድሞ ነው ያቀደው ራሱ። ምክንያቱም ከዘላለም ዘመናት በፊት ነው የሚለው፣ ያሰበውን እሱን ልጁን ኢየሱስን በመላክ አረጋግጧል ነው የሚለው ቲቶ ምዕራፍ 1። ከዘላለም ዘመናት በፊት ነው ያቀደዋል እና ሲሉት አሁን ኢየሱስን ልኮ አረጋገጠው። እስቲ አሜን በሏ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር አልባ እንድንሆን በክርስቶስ አስቀድሞ መረጠን የሚል ቃል ኤፌሶን ምዕራፍ 1 ቁጥር 4። እና ዮሐንስ አየው አለ። ከዛ ዙፋኑ ላይ የተቀመጠው በቀኝ እጁ ይዟል አለ አይደል? ጥቅልል አንድ ነው ጥቅልሉ፣ ሰባት ግን ማህተም አለው። ሰባት ጥቅልል አይደለም፣ አንድ ነው ጥቅልሉ፣ ሰባት ግን ላዩ ላይ ማህተም አለ። ሰባቴ ነው እግዚአብሔር ያተመው። እና አንድ ብርቱ መልአክ የሚል ቃል አለ። እሱ ብርቱ መልአክ by the way እዛ ወደ ራእይ 12 13 አካባቢ ስትሄዱ እግሩ ሲረግጥ ይላል ባህር ደረቀ ይላል። አትላንቲክን ሲረግጠው ታውቃለህ፣ መሬቱ ወጣ። ውሃው የት እንደሄደ አይታወቅም። ምን አይነት መልአክ ነው? ያንን የሚያክል ግዙፍ መልአክ ብቅ አለና በሰማይ ቢሆን በምድር ከምድር በታች ቢሆን በዙፋኑ ላይ ከተቀመጠው እጅ መጽሐፉን ሊወስድ ማኅተሞቹንም ሊዘረጋ የሚችል የለም አለ። ካለ ይፈለግ አይደለም ያለው፣ የለም። የት? ሰማይ፣ ምድር፣ ከምድር the whole universe የለውም፣ ማንም አይወስደውም። ይሄ ማለት ጥቅልሉ ማለት future eternity ነው፣ ወደፊት ያለ ዘላለም ነው የፍጥረት፣ ማንም ሊፈታው አይችልም ሲባል ዮሐንስስ አለቀስኩ አለ፣ ቁጭ ብዬ አለቀስኩ አለ። በቃ ወስድ መጣ አለ በመሃል ታውቃለህ፣ Jesus መጣ አለ። ያ ሁሉ እልፍ ጊዜ አእላፋት ሺ ጊዜ ሺህ መላእክት ተሰብስበዋል። ሁሉም ነው የሰማው፣ ሁሉም አቀርቅሯል። 24ቱ ሽማግሌዎች አሉ። እነዛ አራቱ እንስሶች አሉ። ምንድነው? የአንበሳ፣ የንስር፣ የበሬ እና የሰው። የአንበሳ ማቴዎስ ወንጌል፣ በሬ ማርቆስ ወንጌል ነው። ሰው ሉቃስ ወንጌል ነው። ንስር ዮሐንስ ወንጌል። All dimension ነው። ሙሉ የወንጌል ፓኬጅ እንደማለት ነው። Anyways እና መጣ። ሲመጣ የታረደ በግ አይደል ያየው? ከ24ቱ ሽማግሌዎች መሀል አንዱ ቀድሞ መጥቶ እንደዚህ አለው፣ አታልቅስ። 24ቱ ሽማግሌዎች አታልቅስ አለው። እንዴት አላለቅስም አለው። እንግዲህ አታልቅስ ካለ በቃ እምባ ራሱ ቀጥ ነው የሚለው ሰማይ ምንም አያባብልም። አታልቅስ ነው የሚልህ።
ምንድነው የሚያስለቅስ አይልም። ሰማይ እውቀት ሙሉ ነው። የታወቅነውን ያህል እናውቃለን። ፍጹም ነው እውቀት። ስለዚህ አይጠይቅም። አታልቅስ አለውና ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይወስድ ዘንድ ማኅተሞቹንም ይፈታ ዘንድ ድል ነስቷል። ሃሌሉያ! ድል ነስቷል አለኝ አለ። ዮሐንስ መሬት ላይ ኢየሱስን በአካል ያውቀዋል። ስለማን እንደሚወራ ያውቃል። ከይሁዳ ነገድ ነው አለው። አሁን ከሌዊ ምናምን ነገድ አለ፣ ከይሁዳ ነገድ ነው። ቀጥሎስ የዳዊት ስርና መሰረት የሆነው እርሱ መጽሐፉን ለመውሰድ አለ፣ ማኅተሙን ለመፍታት ድል አድርጓል አለ። ለምን መሰለህ? አይ ሌላው ድል ማድረግ አልቻለም ማለት ነው። እየወደቀ ነው ሌላው በሙሉ፣ እሱስ አሸንፎ መጣ። መሬት ሄዶ ነበራው ድል አድርጎ ተመልሷል። ስሙ ለዘላለም ብሩክ ይሁን። አየ ሌላው ካህን በሙሉ የሆነ ነገር ይገኝበትና ይወድቃል። ሌላው በጣም ታላላቅ የሚባሉ አባቶች እነ ሙሴ እነ አብርሃም ምናምን በሙሉ የተወራረሰው ኃጢአት ብቻ ሳይሆን የድርጊትም አለባቸው። ኢየሱስ መሬት መጣ፣ መሬት መጣ፣ ኃጢአት አልባ ሆኖ ጨርሶት ተመልሶ ሄደ። ሰይጣንን ማዕረጉን ቆርጦ ቆላስያስ ምዕራፍ 2 ቁጥር 14 እና 15 የሰይጣንን የአለቆችና የባለስልጣናትን ማዕረግ በመግፈፍ ድል አድርጎ በአደባባይ እያዞረ ድል ነስቷል። ሰማይ አይ ሰማይ ሰይጣን ነው naked አደረገው። ታውቃለህ? የሚኩራራ ሰማይ አገር አገሩን የሚይዝ ዋናው እኔ ነኝ የሚል እንደ መብረቅ ከሰማይ ወደቀ አለ ኢየሱስ። ፈጠፈጠው። ታውቃለህ? ስንቱን መሰለ ከስር ያደረገው። ኢየሱስ መጣ ገለበጠው። ቀጥሎስ ኃጢአትን ብትንትኑን አወጣው። ኃጢአትን ኃይሉን ሰበረው፣ ጉልበቱን አደቀቀው። እሱ ብቻ አይደለም፣ በእርሱ የሚያምኑ ሁሉ እንዲያሸንፉት አድርጎ ኃጢአትን ሰበረው። ይሄ ብቻ እንዳይመስልህ ሞትን ጠራው። ሞትን መስቀል ላይ ይዞት ሞተ። ምዕራፍ 2 ላይ እኮ አውርተናል። በሞት ላይ ስልጣን የነበረውን ኢየሱስ ሞቶ ሻረው ይላል። ሞት ኃይሉ ተመታ። ከዛ እግዚአብሔር ኢየሱስ የሞተ ቀን ሞትን ጠራው። ሞት ሆይ አለ አብ። ሞት እንዲህ ውልክፍ ውልክፍ እያለ ተሰባብሯል። ምኑን እንደመታው ራሱ አያውቅም። ታውቃለህ፣ አፉን የቀረው አቤት አለ። መውጊያ የት አለ አለው። ተሰብሯል። ድል መንሳትስ ወስዶታል። አሸንፏል። ኢየሱስ አሸንፏል። ኢየሱስ ብቻ አሸንፏል። ሌላው በሙሉ መቃብር ውስጥ ነው ያለው። ሌላው በሙሉ ባሪያ ሆኖ ወድቋል። ኢየሱስ ብቻ ድል አድርጓል። በሰማያት ያለፈ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ አለን። እንመካለን፣ በዚህ እንመካለን፣ እንተማመናለን። ቀና ብዬ ነው የምኖረው። ለምን መሸማቀቀው? በሰው ፊት እንዳይመስል በእግዚአብሔር ፊት መቆም ተችሏል። አንድ ተራ ሰው ፊት እንዳይመስል በእግዚአብሔር ፊት። ለምን የምትሸማቀቀው? ኃጢአተኛ ፊት ቆመ ለምን ትሸማቀቃለህ? መጨረሻውን ነገር ሲኦል የማታውቀውን ሰው ፊት ሰው በእግዚአብሔር ፊት መቆም ችሏል። በዚህ መጠን ብቃታችን ኢየሱስ ነው። አታልቅስ አለው። ለምን ታለቅሳለህ አለው። በይሁዳ ነገድ የሆነ አንበሳ አለው። እርሱ የዳዊት ስር ሃሌሉያ፣ መጽሐፉን ለመውሰድ ማህተሞቹን ለመፍታት ድል አድርጎ መጥቷል አለው። ይኸው መሃል ነው ያለው አለው። ዮሐንስ ብድግ አለና ፈለገ። ታውቃለህ፣ ሲፈልግ አንበሳ አይደለም ያየው፣ እንደ ታረደ በግ ሆኖ መጣ። ታውቃለህ፣ ያው ታርዶ እንግዲህ የሚቆም በግ የለም፣ ኢየሱስ ብቻ ነው ታርዶ የቆመ። መጣ፣ ደሙን ይዞ ገባ። ታውቃለህ፣ ታርዷላ፣ ደሙን ይዞ ገባ። የታረደ በግ ማለት ሰማይ የታረደ በግ የለም። Sacrificial love፣ በመስዋዕትነት የተገለጠ ፍቅር ማለት ነው እንጂ እንዲህ በግ እንዳትጠብቁ። ሰማይ በግ የለም። ይሄ የምናውቀው በግ ለምን መሰለህ? ሰማይ ያለው በግ ሰባት ቀንድ አለው፣ ሰባት ዓይን አለው፣ ሰባቱ መናፍስት በላዩ ላይ አሉ። ሰባት ቀንድ አለው ማለት ሁሉን ይችላል ነው። ሰባት ዓይን አለው ማለት ሁሉን ያውቃል ነው። ሰባቱ መናፍስት ማለት በሁሉ ቦታ ይኖራል ነው። እግዚአብሔር የሆነ በግ ማለት ነው። በሁሉ ቦታ የሚኖር፣ ሁሉን የሚያውቅ፣ ሁሉን የሚችል እግዚአብሔር ብቻ ነው። እግዚአብሔር ወልድ ነው። እስቲ አሜን በሏ። በመስዋዕት የመስቀል ስራውን ይዞት ገባ።
መለኮት አምላክ ሰውነትን እላዩ ላይ ጨምሮ ስራችንን ጨርሶ ገባ። መጽሐፍ እንደሱ አይደለም የሚለው? ሊወስድና ሊመለከት የሚገባው የለም ይላል። ማየት አይቻልም፣ መውሰድ እንዳይመስል ማየት። ኢየሱስ መጣ። ሲመጣ በዙፋኑ ላይ ከተቀመጠው እጅ ይላል መጽሐፉን ወሰደው። ሲወስደው ይኸው አብ ሰጠው። ችለሃል አለው። Future eternity ዘላለማቸውን መቀየር አንተ ችለሃል አለው። የዘላለም ሞት ተሰብሮ የዘላለም ሕይወት ሰጥተሃል አለው። እንካ አለው። ፍጻሜያቸው በአንተ ይወሰን አለው። እንኳን ክርስቲያን ሆንኩ። ልክ ሲወስድ እልፍ ጊዜ እልፍ፣ ሺህ ጊዜ ሺህ መላእክት መሬት ላይ በግንባራቸው ተደፉ። አዲስ መዝሙር ተገኘ ሰማይ። By the way አዲስ ዝማሬ ዘመሩ ይላል። እስከ ዛሬ ድረስ ቅዱስ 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 ቅዱስ፣ አሁንስ ለታረደው በግ ክብር ይሁን የሚል አዲስ መዝሙር ታውቃለህ። አያጠኑም ታውቃለህ። ዝም ብሎ ነው የሚፈሰው። ሰማይ እውቀት ፍጹም ነው፣ orchestrate ነው፣ ስህተት የለም ሰማይ ታውቃለህ። እንደዛ 24ቱ ሽማግሌዎች አክሊላቸውን በበጉ ስር አድርገው መሬት ላይ በግንባራቸው ለጥ አሉ። አራቱ እንስሶች መሬት ላይ ለጥ አሉ። ሁሉም ለበጉ ክብር ይሁን። ስሙኝ። ከዛ እንደዚህ ይላል መዝሙራቸው ላይ፣ በዙፋኑ ላይ ለተቀመጠውና ለበጉ ምስጋና፣ ክብር፣ ውዳሴና ባለጠግነት። ምን ማለት እንደሆነ ታውቃለህ? በጉ አብን throne share አረገው። ስራውን ጨርሶ ቦታው ላይ ተቀመጠ። እግዚአብሔር ወልድ ሆነ። በዙፋኑ ላይ ለተቀመጠውና ለእሱ ብለው እኩል ክብር። He's God, He's God። በሰማያት ያለፈ ብሎ ታላቅ ታላቅ የለም። እንደዚህ አይነት ፈልጉ የለም። ክርስትና ብቻ ነው እርግጠኛ። አይ ሰማይ እገባለሁ ስሜት እንዳይመስልህ፣ ውስጥ ያደረ መንፈስ ቅዱስ አለ። የርስት መያዣ አለኝ። ይሄ ዝም ብሎ የሰዎች ideology እንዳይመስል አምላክ በእኔ አድሯል። ይገባኛል፣ አውቀዋለሁ፣ ይመራኛል። ኢየሱስ ጌታ ነው። አለን የርስታችን መያዣ መንፈስ ቅዱስን ተቀብለነዋል። አለ። ክርስትና real ነው፣ real ነው ክርስትና። በሰማያት ያለፈ ታላቅ ብሎ ሊቀ ካህናት የእግዚአብሔር ልጅ ብሎ ኢየሱስ ይለዋል። ታውቃለህ? ምክንያቱም ኢየሱስ የሚለው ስም መሬት ላይ ነው የተሰጠው አይደል? መሬት ላይ ከዛ በፊት የለም። አማኑኤል ምናምን የሚለው ከፊት ካያችሁ በእነ ኢሳያስ ትንቢት ወንጌላት ላይ ነው። ገብርኤል መጥቶ ለዮሴፍ ነው አይደል ያለው አይደል? የጸነሰችው ከእግዚአብሔር ነው፣ ይወለዳል፣ ስሙን ኢየሱስ ትለዋለህ። ከዛ እርሱም ከኃጢአታቸው ከክህነት ከማዳን ስራው ጋር የተያያዘ ስም ነው። ኢየሱስ ማለት እግዚአብሔር ያድናል ማለት ነው። ያድናል ማለት ብቻ አይደለም፣ by the way እግዚአብሔር ያድናል ማለት ነው ትርጉሙ። አድናለሁ አለ እግዚአብሔር። በምን? በሱ በኩል። ኢየሱስ ምን አድርጎ ነው የሚያድነን? ሞቶ። አይ በክርስቶስ ደም እግዚአብሔር እጁን ላከ። አየ እግዚአብሔር ብቅ ካልኩኝ ሰው ፊት አይቆምም ያለ አምላክ ኑ እኔ ጋ ኑሮ አለን። ኑ ግቡ እኔ ጋ አጠገቤ ተቀመጡ፣ እስቲ እስቲ እዩኛል። የማይታይ አምላክ ኑ እዩኝ። በምን ጽድቅ፣ በምን ቅድስና፣ በምን ብቃት? ይሄው እሱ አለ። እኔ እናንተን ብቻ እንዳይመስል ዓለሙን ከእግዚአብሔር ጋር አስታረቀው ይላል። ይሄ fail ያደረገውን system ሁሉ reconcile ያደረገው በክርስቶስ ደም በኩል ነው። System ኡን ሁሉ ከሰይጣን ነጠቀው። ታውቃለህ፣ ነጠቀው። ውጣ ከመሃል አለው። ገዢ ቀይረናል፣ አለቃ ቀይረናል። መሪያችን ኢየሱስ ነው። ፊሊሞና የሚባል ጌታ የለውም አናሲሞስ። የፊሊሞናም የአናሲሞስም ጌታ ኢየሱስ ነው። ምንም ጌታ የሚባል የለም እዚህ ውስጥ ጌታ የላችሁም። ኢየሱስ ብቻ ነው ጌታ። በደንብ አሜን በሉ። እንዴ church እንዴ ጮክ በሉና ኢየሱስ ጌታ ነው በሉ። ኢየሱስ ብቻ ያድነኛል በሉ።